አይ ምን ያረቄና ጠጅ እያፈሳችሁ ልመና አለሁ። መቼ ቤት ይቀመጣሉ? አይ ጉድ፣ አይ ጉድ! ሞት ወዴት ነህ? ገና በልጅነቴ እናቴ ሞታብኝ በቃ ህይወት ለእኔ ሁሉ ነገር ጥፍትፍት ብሎብኝ ገና ብላቴና ሳለሁ እናቴ የሞተችው። አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ! እናቴ ከሞተች በኋላ እኛ ምስኪን ወለቴ እቤታቸውን አስጠግተውኝ አብሬያቸው ኖር ነበር። ስለ አባቴ በፍጹም ምንም የማውቀው ነገር የለም። እናቴም ስለ እሱ ነግራኝ አታውቅም። በጣም ያሳዝናል። አንድ ቀን እንደ ዘበት ዝም ብላ ምን አለችኝ? ልጄ እሰው ቤት ስሰራ ነው የወለድኩሽ ብላ አለችኝ። እማማ ወለቱ ልጅ የሌላቸው ብቸኛ አዛውንት ናቸው። ያው በአዲስ አበባ ከተማ በየገዳማቱ በየአድባራቱ እየዞሩ ይለምናሉ። ያችን የለመኑባትን ገንዘብ ማታ ማታ አረቄና ጠጃቸውን ጠጥተው እየተንገዳገዱ ይመጣሉ። እኔም ውጭ ቁጭ ብዬ እንዲህ ኩርችች ብዬ እሳቸውን ስጠብቅ ስጠብቅ እየተንገዳገዱ ይመጣሉ። ከዛ ያችን ሰባራ ብርኩማ ይዤ ቁጭ ብዬ ነበረ። ቶሎ ብዬ ወደ በሯ ጥግ ቁጭ እልና ያችን ከሳቸው የተረፈቻትን እንጀራ ውርውር ሲያደርጉልኝ ቶሎ ቅብል አድርጌ ከፈት አድርጌ ጎረስ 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 አድርጌ ከዛ በኋላ ያው ሁል ጊዜ የእሳቸውን ከረጢት ጠብቄ ነው የምኖረው። ቀን ደግሞ ከጎረቤት እቀላውጣለሁ። እሱን ካጣው ደግሞ ከማማ ወለቱ መቀነት የፈታሁትን ወይንም የሰረቅኩትን ብር አንድ ዳቦ አንድ ብስኩት እገዛበታለሁ። እንደዛ ብዬ ሆዴን እሸነግለዋለሁ። እንዲህ እያለ እድሜ ነጎደ። ያው ፊደልም አልቆጠርኩም። እሰፈራችን ላይ ቄስ ትምህርት ቤት አለ። እንደው ሲርበኝ ሆዴን ሲሞረሙረኝ ይሄድና እዛ ሀግዝ ሁካይቢ ሳልስ ይላሉ። ሀግዝ ሁካይቢ ሳልስ ይላሉ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ይላል። ግማሹ ደግሞ መልእክተ ዮሐንስ ሲሉ እሱን እያዳመጡ ፍካሬ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት ሃሌሉያ ይላሉ። ያችን ሰማ ሰማና ልጆቹ ከትምህርት ቤት ሲመጡ ወደ ልጆቹ ያው ለምሳ ይመጣሉ። ወደ እነሱ ቤት ሄድልና በራፋቸው ላይ ቁጭ እላለሁ። እናት አባት ያለው ልጅ ከመጣ ያው አብረው ነው ገበታ ላይ የሚቀርቡት። ሌሎቹ ደግሞ አስቀምጦላቸው የሰጡ አንድ ሁለት ጉርሻ ያጎርሱኝና ያችን ውሃ ጥጥት አድርጌ ቁጭ እላለሁ። ያው ፊደል ባለመቁጠሬ ልክ እንደ እናቴ በየመንደሩ እየዞርኩ ልብስ ሳጥብ፣ እንጀራ ስጋግር፣ አሻሮ ስቆላ፣ እንኩሮ ሳነኩር የእኔ የመኖር እድል ፋንታዬ ይሄ ሆኖ ቀረ። ምን ዋጋ አለው? ያው የተማሩትስ ተመርቀው ዲግሪያቸውን፣ ዲፕሎማቸውን፣ ማስተርሳቸውን ይዘው ወደ እኛ ስራ እየመጡ አይደለም? በወጣትነቴ ዘመን ስማስን ስዳክር የነበርኩበት ስራም እንደው ከእጅ ወደ አፍ ብቻ ሆነ። ያው የእማማ ወለቱን ነፍሳቸውን ይማረውና ያቺ ትንሽዬ ደሳሳ ጎጆ ክረምት ሲመጣ ያቺ ዝናብ ዠቅ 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 ትላለች በዛ በቀዳዳ። እኔ እና እሳቸው ላስቲካችንን ለብሰን አንድ ማታፈስ ቦታ አለች። እዛ ቁጭ ብለን እንደ ድመት ተዛዝለን ላስቲክ ለብሰን ፈጣሪያችንን እንለምናለን። ያው እሳቸው በብዛት በዚህ በአረቄ በምኑ ደንዝዘዋል። እኔ ነኝ መከረኛዋ። አይመሽ አይነጋ እንደው ደግሞ በጥጋ ጥጉ በጥጋ ጥጉ ንፋስ ይገባል። ያ ንፋስ ደግሞ አጥንት የሚሰረስር ነው። ከዛ ቁርጥማት ይመጣል። ብርዱ እንዲህ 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 ያንቀጠቅጠናል። በቃ ያው መንጋት አይቀርም፣ ይነጋል። ሰፈራችን ያሉ ሰዎች ጠዋት ተነስተው ከሰል ሲያቀጣጥሉ ወጣት ልጅ ካለ እዛ ጋር ሄጄ እሞቃለሁ። ከሰሉ ሲቀጣጠል ወደ ቤታቸው ይገባሉ። እኔም ተነስቼ ፀሐይ ወዳለችበት ቦታ ፈለግ ፈለግ አድርጌ እዛች ፀሐይ ስር ቁጭ እላለሁ። እንዲህ እንዲህ እያለ ዘመን እንደ ጅራት ውሃ መፍሰስ ጀመረ። ያቺ የትላንትናዋ ብላቴና አስካለ ዛሬ እማማ አስካለ ለመባል በቅቻለሁ። ታዲያ ሰው እግዚአብሔር የፈጠረው ፍጡር በአምሳሉ በአካሉ ምን አለበት አንተ ትብስ አንቺ ትብሽ ተባብለን ብንረዳዳ፣ ብንደጋገፍ፣ ባንጨካከን እግዚአብሔርስ እንዴት ይቅር ይለናል? እንዴትስ ጥሩ ዘመን ይመጣል? አይ አይ ሞት፣ አይ ሞት፣ ሞት ወዴት ነህ? ወዴት ነህ? እኔስ ጊዜ ያልቋል። የሚያሳዝኑኝ ከዚህ በኋላ የሚመጡት ትውልዶች ናቸው። ፈጣሪያችን ምን አለበት እንደ ድሮ የጎረቤትን ልጅ ጎረቤት ቢያሳድግ፣ የጎረቤትን ቤት ጎረቤት ቢጠብቅ፣ የጎረቤትን ሐዘን ጎረቤት ቢያዝን ምን አለበት? ፈጣሪያችን የወለድነው የሚቦርቅበት፣ የሚያድግበት፣ የሚማርበት፣ እርስ በርስ የሚተባበርበት፣ የሚተጋገዝበት ዘመን ብታመጣልን ፈጣሪያችን። አዝመራው ሞልቶ በጎተራው ልጆቹ ትምህርት ቤት ገብተው የሚዳሩበት የሚኳሉበት ፈጣሪያችን እሷ ምን ዝም በሉ ዝም በሉ አታውሩ፣ ተው ተው ዝም በሉ ዝም በሉ መጣች መጣች ከመባል እግዚአብሔር ያድነን። እግዚአብሔር አንድነታችንን እንደ ሰንሰለት እንዲያያይዘው ህብረታችንን ያጠንክርልን፣ ፍቅርን እንደ ሸማ ያላብሰን ፈጣሪ አምላካችን ይጠብቀን። እሱ በቸርነቱ ይታደገን። ይህንን ክፉ ዘመን ያውጣልን። መጪውን ዘመናችንን አዲሱን ዓመት 2017ን የሰላም፣ የጤና፣ የአንድነት፣ የፍቅር፣ የብልጽግና የምንተባበርበት የምንተዛዘንበትን ዘመን ያምጣልን። አመሰግናለሁ።
ዛሬ ከበጎ ነገር ጋር ተባበሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።